ከጤና መድን ተጠቃሚ ነዋሪዎች መካከል ወይዘሮ ድርሻ የላቀውና ሻምበል ባሻ ወንድሙ ቸኮል እንደተናገሩት፣ የጤና መድን አባል ከሆኑ ወዲህ ዓመታዊ ክፍያ በመክፈል ብቻ ካርዳቸውን በመያዝ ያለምንም መጉላላት ሕክምና እያገኙ እንደሆን ተናግረው፣ አልፎ አልፎ ከሚፈጠረው የመድኃኒት እጥረት በስተቀር በጤና ተቋማት እየተሰጠ ያለው የሕክምና አገልግሎት የተሻለ መሆኑን አሳውቀዋል።
ጤና መድኑን ካወጣው በኋላ አሁን እስካሁን እየተጠቀምኩ ነኝ። ትንሽ እንደው መድኃኒቱ አንዳንዴ ስጠፋ ነው እንጂ አሁን በስርዓት ነው የሚመጣው፣ በስርዓት ነው የምንጠቀመው።
ጎረቤቶቼ አሁን ስታመሙ ከፍተኛ ገንዘብ የምጠየቅበት ጊዜ አለ። ግን የጤና መድን ይዘው ስታከሙ ባላሰቡበት ተመን ስመጣ ይህንን እንትን ብሎ ተጠቃሚዎች ናቸው። ከአቅማቸው በላይ የሆነ ሕክምና ይመጣል። ከአቅማቸው በላይ የሆነ ክፍያ ስመጣ ይህንን ያሳያሉ። ተጠቃሚዎች ናቸው።
በከተማዋ በንግድ ስራ የተሰማሩት አቶ አለማየሁ ኤሊኖ በራሳቸው የጤና መድን አባል ከመሆን ባለፈ ዓመታዊ ክፍያ መክፈል የማይችሉ 100 ሰዎችን ወጪ መሸፈናቸውንም አስታውቀዋል።
በዚህ ዓመት ለ100 ሰው የጤና መድን ሽፋን ያደረግን ሲሆን፣ ከዛ ውስጥ የኔ ሰራተኞች 50ዎቹ ሲሆኑ 50ው ደግሞ በቀበሌ በዝቅተኛ የኑሮ ደረጃ ውስጥ ላሉት ድጋፍ እንዲሆን ብለን ለቀበሌው የ50 ሰው ደግሞ ክፍያ ፈጽመናል።
የአርባ ምንጭ ከተማ አስተዳደር ጤና ጽሕፈት ቤት ኃላፊ ሲስተር ብርቱካን እጅጉ የማህበረሰብ አቀፍ የጤና መድን መኖሩ ጠቀሜታ የጎላ መሆኑን ተናግረው፣ ከዚህ ቀደም በህብረተሰቡ ውስጥ የነበረው ግንዛቤ በመጨመሩ በ2013 ዓ.ም 6000 መዋጮ የሚከፍሉ አባላት፣ 2519 አባላት ደግሞ መክፈል የማይችሉና ከተማ አስተዳደሩ ወጪያቸውን የሚሸፍንላቸው እንደነበሩ አሳውቀዋል።
ላይ በ2014 እቅድን ለማየት ቢቻል ወደ 10,078 አቅደን እየተንቀሳቀስንበት ያለንበት ሁኔታ አለ። ይሄ ማለት ምናልባትም ከነጻ ታካሚዎች መንግስት ከሚከፍልላቸው ከ2519 ውጪ ነው ይሄ 10,078ቱ። እነሱን ሲጨምር ወደ 12,000 ገደማ ይሄዳልና የዘንድሮ እቅዳችን ያ ነው። Mobilization ኑ ከላይ ከወረዳ እስከ ቀጠና እስከ ብሎክ እስከ ታች በአደረጃጀት mobilization ተሰርቷል በበቂ ሁኔታ።
በ2014 ዓ.ም አዲስ አባላትን በማፍራትና እድሳት በማድረግ የአባላቱን ቁጥር 12,000 ለማድረስ ታቅዶ እየተሰራ መሆኑን ያሳወቁት ኃላፊዋ፣ በሰሞኑ በተደረገው የዘመቻ ስራ በእቅድ 50% በላይ ሊሳካ መቻሉንም ተናግረዋል። የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ማርቆስ ማቴዎስ በበኩላቸውም የህብረተሰቡን የጤና ተጠቃሚነት ለማረጋገጥ ስለ ጤና መድን ለህብረተሰቡ የግንዛቤ ማስጨበጫ ስራ በየቀበሌው በስፋት እየተሰራ መሆኑን ገልጸዋል።
አቅም የሌላቸው፣ በጣም አቅም የሌላቸው የድሃ ድሃ የሆኑ ህብረተሰብ ክፍሎችን በአንድ በኩል መንግስት የሚደግፍበት ስርዓት፣ በሌላ በኩል አቅም ያላቸው ግለሰቦች፣ ባለሀብቶች የሚደግፉበት ስርዓት በመፍጠር ሰዎች በገንዘብ እጥረት ብቻ ታሞ ቤት ውስጥ እንዳይቀሩ የማድረግ ስራ በሰፊው የተሰራ ነው የሚገኘው። አርባ ምንጭ መድኃኒት ፈንድ አለ። አርባ ምንጭ አጠቃላይ ሆስፒታል ውስጥ ቀይ መስቀል አለ። በመድኃኒት እጥረት ምክንያት ከፍተኛ ገንዘብ አውጥተው ከውጭ መድኃኒት እንዳይገዙ ነው ዋናው ዓላማ። ስለዚህ በአንድ በኩል ይሄኛውን ቀይ መስቀልን ማጠናከር፣ ግቢ ውስጥ ያለውን ቀይ መስቀል በእርካሽ ነው የሚያቀርበው፣ ለማጠመ ተጠቃሚዎች በስፋት አገልግሎት እየሰጠ ነው ያለው። ሁለተኛው የተቋሙ የመግዛት አቅም ከገንዘብ ጋር ያሉ ችግሮች እንዳሉ እኛ ጋርም ቀርበዋል። እሱንም በአጭር ጊዜ ለመፍታት።
ህብረተሰቡ የሕክምና አገልግሎት ፍትሐዊ በሆነ መልኩ እንዲያገኝ በጤና ተቋማት ላይ የሚታየው የመድኃኒት እጥረት ለመቅረፍ ከመድኃኒት ፈንድና ከቀይ መስቀል ጋር በቅንጅት እንደሚሰሩ አስታውቀው፣ ዓመታዊ ክፍያ መክፈል ለማይችሉ የህብረተሰብ ክፍሎች እየተደረገ ያለው ድጋፍ ተጠናክሮ ሊቀጥል እንደሚገባም ከንቲባው አሳስበዋል።